የፀሐይ ቀናት ካልሆኑ ደግሞ መለካት መወሰን አንችልም። ስለ ቀናቱ መናገር አይችልም። በነገራችን ላይ ይሄን ሳይንስ ብዙ አይነት theory አለ። ይሄ special creationism የሚባል theory አለ። ቀኖቹ the days are just symbolic ብለው ያስቀምጣሉ። የእነዚህ theory አማኞች እነዚህ ቀናት የፍጥረት ቀናት የሚባሉት ስድስቱ ቀናት symbolic ናቸው፣ ምልክቶች ናቸው እንጂ እንደ normal ቀኖች አይደሉም ብለው ይናገራሉ። በጣም ብዙ ምርምር አለ በዚህ ዙሪያ። አቡነ ሽኖዳ ምን ይላሉ መሰላቸው? ሰኞን፣ ማክሰኞን፣ እሁድን፣ ሰኞን፣ ማክሰኞን፣ ረቡዕን፣ ሐሙስን፣ አርብን እነዚህን ጠዋትም ሆነ ማታም ሆነ እያለ መጽሐፍ ይናገራል። ቅዳሜ ላይ ሲደርስ ግን ጠዋትም ሆነ ካለ በኋላ ማታ ሆነ አይለውም። ስለዚህ ቅዳሜ ራሱ አልመሸም፣ እየኖርን ያለ ነው ቅዳሜ ላይ ነው። We are living now in the seventh day ይላሉ። ከፀሐይ መፈጠር በፊት፣ ከጨረቃ መፈጠር በፊት፣ ከከዋክብት መፈጠር በፊት የነበረው ጊዜ ሚሊየን ዓመት ይሁን ቢሊየን ዓመት ይሁን ወይም አፍታ ይሁን የሚታወቅ ነገር የለም። አሁን ለመግለጥ ከዘመናት በፊት ያለው ምን ተብሎ ይሰየማል? ፀሐይ ከመፈጠሯ በፊት፣ ጊዜ ሳይፈጠር፣ ጨረቃ ሳትፈጠር፣ ከዋክብት ሳይፈጠሩ፣ ምድር ሳትዘረጋ፣ ሰማይ ሳይታይ፣ እጽዋት ሳይኖር፣ መላእክት ሳይኖር የነበረው ጊዜ ጨለማ ተብሎ ነው የሚጠራው። አሁን ምን ማለት ነው? ወንጌላውያንን ሲያጽፋቸው በጣራ ጀምሮ በመሰረት አስጨረሳቸው ነው የሚሉት መተርጉማን። ስለዚህ ወንጌል የተጀመረው ከታች አይደለም፣ ከላይ ነው የተጀመረው፣ በጣራ ነው የተጀመረው። ይሄን ወንጌል የጻፍኩት ኢየሱስ ክርስቶስ የዮሴፍ ልጅ እንዳልሆነ፣ ፍጡር እንዳልሆነ፣ ተራ ሰው እንዳልሆነ፣ ይሄ ሩቅ ብእሲ እንዳልሆነ፣ የእግዚአብሔር ልጅ ራሱ እግዚአብሔር እንደሆነ ታምኑ ዘንድ፣ ማመን ብቻ አይደለም፣ በስሙ ሕይወት እንዲሆንላችሁ። ለምሳሌ ለሐዋርያት እንዲህ ይላቸዋል፣ ወዳጃችን አልዓዛር ተኝቷል ይላቸዋል። ተኝቷል እና ልቀሰቅሰው እሄዳለሁ ነው የሚላቸው። በጣም የሚደንቀው ክርስቶስ ይህን በሚናገርበት ሰዓት አልዓዛር መቃብር ውስጥ ነበር። የምድር ልብ ውስጥ፣ የምድር ሆድ ውስጥ ነበር። አልዓዛር ሬሳው ተገንዞ፣ ድንጋይ ተጭኖበት፣ አፈር ለብሶ መሬት ውስጥ ሆኖ፣ ክርስቶስ ግን እያለ ያለው ተኝቷል ነው እያለ ያለው። እንዳውም የዮሐንስ ወንጌል ርዕስ ምንድን ነው ተብሎ ቢጠየቅ ቃል ሥጋ ሆነ ነው ርዕሱ። ይሄን ነው እየበተነ የሚሄደው፣ ይሄን ነው እየተነተነ የሚሄደው፣ ይሄን ነው እያብራራ የሚሄደው፣ ይሄን ነው እየተረተረ የሚሄደው። ቃል ሥጋ ሆነ። ከዛስ ቃል ሥጋ ሆነ። ለምን ቃል ሥጋ ሆነ? እንዴት ቃል ሥጋ ሆነ? ቃል ሥጋ ሆኖስ ምን አደረገ? ይሄንን የሚያሳይበት እንዴት እንደተረከው ቅዱስ ዮሐንስ ወንጌላዊ ይጽፋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መጋቢ ሃይማኖት ቀሲስ መምህር ሀብታሙ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ ክቡር አባታችን ሊቀ ስዩማን የኔታ ትርሲተ ወልድ የዚህ ሰባኪ ወንጌል እንዲሁም ጸሎት አሳራጊ፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። የዮሐንስ ወንጌል ተከታታይ ትምህርት ጀምረናል። አዲስ ለመጣችሁ ይህ ጉባኤ አዲስ ኪዳን ተብሎ ይጠራል። ጉባኤ አዲስ ኪዳን ማለት የአዲስ ኪዳን ቅዱሳት መጻሕፍት ትርጓሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት የተሰጠውን ትርጓሜ በተቻለ መጠን ለእናንተ እንዲገባችሁ አድርጎ ማቅረብና መጽሐፍ ቅዱስን እንዴት ማንበብ፣ እንዴት ማወቅ፣ እንዴት መረዳት እንዳለብን፣ ለሚጠይቁንም እንዴት መልስ መስጠት እንዳለብን ቅርጽ ለማስያዝ እየተደረገ ያለ የትምህርት ሂደት ነው እና ጉባኤው ጉባኤ ሐዲስ ኪዳን ይባላል። ከሐዲስ ኪዳን መጽሐፍት ውስጥ የምናየው የዮሐንስ ወንጌል ትርጓሜን ተከታታይ ትምህርት ነው። ባለፉት ሶስት ጊዜያት መግቢያዎቹን ተመልክተናል። ስለ ወንጌል ተመልክተናል። ስለ ኪዳን ተመልክተናል። እንዲሁም ደግሞ ይህን ወንጌል ስለጻፈው ሳምንት የዛሬ 15 ቀን ስለ ቅዱስ ዮሐንስ ወንጌላዊ ታሪክ በመጠኑ ተመልክተናል። ዛሬ የወንጌሉን ይዘት እንመለከትና በቀጥታ ምዕራፍ 1 ቁጥር 1 ላይ ያለውን ቃል እንጀምራለን። ጊዜያችን እስከፈቀደ ድረስ እናያለን ማለት ነው። እግዚአብሔር ለሁላችንም ምስጢሩን ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። የወንጌሉ ይዘት በዋናነት ሰባት ነገሮችን የያዘ ነው። የዮሐንስ ወንጌል ይዘቱ በጠቅላላው ሰባት ነገሮችን የያዘ ነው። ሰባት ነገሮችን ማለት ሰባት ምስጢራትን የያዘ ነው አንደኛ። ሁለተኛ ደግሞ ሰባት ተአምራትን የያዘ ነው። በዚህ መልክ መጀመሪያ የዮሐንስ ወንጌል ስታስቡ እነዚህን ነገሮች እንድታስቡ ነው። ሰባት ምስጢራትንና ሰባት ተአምራትን እነዚህን እንድታስቡ ነው። ሰባት ተአምራት የሚባሉት ቅዱስ ዮሐንስ ወንጌላዊ የጻፋቸው ሰባት ተአምራት ብቻ ናቸው። ለምሳሌ የጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ተገኝቶ ውሃውን ወደ ወይን መቀየሩ፣ ከዛ በኋላ ሙት ማስነሳቱ፣ ከዛ በኋላ መጻጉዕን መፈወሱ፣ ከዛ ዕውር የነበረውን ሰው ዓይን ግንባሩ ላይ መፍጠሩ፣ እነዚህ የመሳሰሉት አልዓዛርን ከመቃብር መጥራቱ፣ በጠቅላላ እነዚህ ተአምራት ሲቆጠሩ ሰባት ተአምራት ናቸው እና ቅዱስ ዮሐንስ ወንጌላዊ እነዚህን ሰባት ተአምራት መርጦ ይጽፋል። ወደፊት የምናያቸው ናቸው። ሁለተኛው ደግሞ ተአምራቱ ብቻ ሳይሆን ምስጢራቱ በጠቅላላ ሰባት ምስጢራት ላይ ትኩረት ያደረገ ነው። የመጀመሪያው ምስጢረ ሥላሴ ነው። ሁለተኛው ምስጢረ ሥጋዌ ነው። ሶስተኛው ደግሞ ምስጢረ ጸጋ የምንለው ነው። አራተኛው ምስጢረ ጥምቀት የምንለው ነው። አምስተኛው ምስጢረ ቁርባን ነው። ስድስተኛው ምስጢረ ክህነት ነው። ሰባተኛው ደግሞ ምስጢረ ትንሣኤ ሙታን። እነዚህ ሰባት ምስጢራት ላይ ትኩረት አድርጎ የሚጽፍ የቅዱስ ዮሐንስ ወንጌልን ነው የምንመለከተው። ስለዚህ ሰባት ተአምራት፣ ሰባት ምስጢራት በቅዱስ ዮሐንስ ወንጌል ይዘት ላይ የሚገኙ ናቸው። ምስጢረ ሥላሴ የምንለው እንደው ለማሳያነት ለመጥቀስ ያህል አሁን የምናየው የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለው ምስጢረ ሥላሴን የሚገልጽ ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ ይጀምራል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 3 ድረስ ያለው የወንጌል ይዘት ይሄ ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ይልና እዚህ ላይ የምታወጧቸው ሶስት ጊዜ የተደገመ ቃል አለ። እሱም እግዚአብሔር የሚለው ቃል ነው። ማን የሚለው ቃል ነው? ማን የሚለው? እግዚአብሔር የሚለው ቃል ሶስት ጊዜ ተጠቅሷል። በመጀመሪያው ቃል ነበረ ይላል። ከዛ ቃልም በእግዚአብሔር ዘንድ ነበረ ይላል። ስለዚህ አንድ እግዚአብሔር የሚል ጻፈ። ሁለተኛ ቃልም እግዚአብሔር ነበረ አለ። ሁለተኛ እግዚአብሔር የሚለውን ጻፈ። ከዛ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ እንደገና ሶስተኛ እግዚአብሔር የሚለውን ስም ይጽፋል። ይህንን ሊቃውንቱ ተርጉመውታል። ይሄ እግዚአብሔር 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 ብሎ ሶስት ጊዜ የጠራበት ምክንያት ምንድን ነው ሲባል አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሶስቱን አካላት ምን እንደማለት ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብሎ እንደ መጻፍ ነው ብሎ ሊቃውንቱ ተርጉመው አስቀምጠውታል። ሶስት ጊዜ እግዚአብሔር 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 የሚለውን የጻፈው ምስጢረ ሥላሴን የሚያሳይ ነው። ወይም ሶስት አካላት አብን፣ ወልድን፣ መንፈስ ቅዱስን እነዚህን ሶስቱን አካላት እንደጠቀሰ የሚያሳይ ነው። ስለዚህ ምስጢረ ሥላሴ ተሰብኮበታል። ይሄ ብቻ አይደለም። በሌላ አነጋገር ምን እንደማለት ነው? ይሄ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ማለት በሌላ አባባል ምን ማለት ነው? በስመ አብ ወወልድ ወመንፈስ ቅዱስ ብሎ እንደመጀመር ነው ብለው ሊቃውንቱ አብራርተውታል። ስለዚህ ምስጢረ ሥላሴን ያሳያል። ይሄ ብቻ አይደለም። ቅዱስ ያሬድ በብዙ ድርሰቱ እንዲህ አይነት ነገሮችን ይጠቀማል። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ እያለ ሶስቱን አካላት በመጥቀስ የሚናገራቸው ድርሰቶች አሉ። ይሄ ብቻም አይደለም። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ እያለ ቅዱስ ያሬድ ከዚህ የወሰደው ነው። በነገራችን ላይ ይሄ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣
ይህም በመጀመሪያው በእግዚአብሔር ዘንድ ነበረ የሚለው ቃል እንደ መዝሙር ጭምር በተለይ ቅዱስ ዮሐንስ ወንጌላዊ ያስተምርበት በነበረው በኤፌሶን እንደ ዝማሬ ሆኖ ይዘመር የነበረ ቃል ነው። ያ ቃል ቀዳማዊ ነው። ያ ቃል በእግዚአብሔር ዘንድ ነበር። ያ ቃል ራሱ እግዚአብሔር ነበር። ያ ቃል ይህ በመጀመሪያው በእግዚአብሔር ዘንድ የነበረው ነው ተብሎ እንደ መዝሙር ይዘመር የነበረ ነው። ልክ እኛ ስንዘምር ነአምን በአብ እያልን ልክ እንደምንዘምረው እንደዛ ይዘመር የነበረ ነው። ስለዚህ እጅግ በጣም እጅግ በጣም ሰፊ የሆነ ይዘትን ማሳየት የሚችል ነው እና የመጀመሪያው ምስጢረ ሥላሴ ነው። ይሄን ተናግሮ ብቻ አይቆምም። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያ ቃል ሥጋ ሆነ ይላል። ያ ቃል ምን ሆነ ይላል? ሥጋ ሆነ ይላል። አሁን ወደ ምስጢረ ሥጋዌ ይመጣል ማለት ነው። ይዘቱ እንደሱ ነው። ከዚህ በኋላ ያ ቃል ሥጋ ሆነ ካለ በኋላ የሚጽፈው ይሄ እንዳውም የዮሐንስ ወንጌል ርዕስ ምንድን ነው ተብሎ ቢጠየቅ ቃል ሥጋ ሆነ ነው ርዕሱ። ይሄን ነው እየበተነ የሚሄደው፣ ይሄን ነው እየተነተነ የሚሄደው፣ ይሄን ነው እያብራራ የሚሄደው፣ ይሄን ነው እየተረተረ የሚሄደው። ቃል ሥጋ ሆነ። ከዛስ ቃል ሥጋ ሆነ። ለምን ቃል ሥጋ ሆነ? እንዴት ቃል ሥጋ ሆነ? ቃል ሥጋ ሆኖስ ምን አደረገ? ይሄንን የሚያሳይበት እንዴት እንደተረከው ቅዱስ ዮሐንስ ወንጌላዊ ይጽፋል። እና ቃል ሥጋ ሆነ የሚለው የወንጌሉ ዋና ማዕከላዊ ሐሳብ ነው። ይሄ ምስጢረ ሥጋዌ ተብሎ ይጠራል። ስለ ጸጋ ከማቴዎስ በተለየ፣ ከማርቆስ በተለየ፣ ከሉቃስ በተለየ፣ ከሶስቱ ወንጌላውያን በተለየ፣ ለምሳሌ ቅዱስ ሉቃስ ለእመቤታችን ለቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል የነገራትን ጸጋን የተሞላሽ ሆይ ምን ይበልሽ ደስ ይበልሽ ብሎ የነገራትን ጸጋን የተሞላሽን ያላትን ቅዱስ ሉቃስ ይጽፋል። ይሄ ጸጋ ምን እንደሆነ አብራርቶ ተንትኖ የሚጽፈው ቅዱስ ዮሐንስ ወንጌላዊ ነው። ጸጋን ተሞልቶ በእኛ አደረ። ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ ለነ። ጸጋና ጽድቅ ግን በኢየሱስ ክርስቶስ ሆነልን፣ ተሰጠልን። ሙሴ ኦሪትን ሰጠን፣ ከኦሪት ከሙሴ ተገኘች ወይም በሙሴ በኩል መጣች። ጸጋና እውነት ግን በክርስቶስ በኩል ሆነልን ብሎ ይሄንን እርግጥ አድርጎ ይናገራል፣ ያብራራዋል። ወደፊት እንመለከተዋለን። እና ምስጢረ ጸጋን በስፋት ይጽፋል። ሶስተኛው እሱ ነው። አራተኛው ምስጢረ ጥምቀትን በተመለከተ እንደ ዮሐንስ ወንጌላዊ በምስጢር በረቀቀ ሁኔታ የጻፈ የለም። የነ ማቴዎስን፣ የነ ማርቆስን፣ የነ ሉቃስን ወንጌል እያጣጣልኩኝ አይደለም። ይሄ spiritual dimension የሚባል መንፈሳዊው እይታ አቅጣጫ ምን እንደሚመስል በነገረ መለኮት በረቀቀ ሁኔታ ቅዱስ ዮሐንስ ወንጌላዊ ጽፏል። በዚህ አጋጣሚ ይሄን የምናገረው እንድትገረሙበት ነው። ወንጌሉ ላይ በጣም ፍላጎት ኖሯችሁ እንድታነቡት፣ ይሄ ነው እንዴ ዮሐንስ ወንጌል ስለዚህ ጉዳይ እንዲህ ጽፏል እንዴ ብላችሁ ፍላጎት ኖሯችሁ ፈቅዳችሁ ወዳችሁ እንድታነቡት ለማድረግም ጭምር ነው። እውነቱም ይሄ ስለሆነ እና ምስጢረ ጥምቀትን በተመለከተ ለምሳሌ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ካስተማረው ትምህርት አንዱ ምስጢረ ጥምቀት ነው። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ምን ሊል አይችልም፣ ሊገባ አይችልም ብሎ ቅዱስ ዮሐንስ ወንጌላዊ ይህንን የጌታን ትምህርት ጽፏል። ይሄ ብቻ አይደለም። ሳምንት እንደገለጥኩላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ጀምሮ እንደተጻፈው ተጠማሁ ብሎ ከሞተ በኋላ ነፍሱ ከስጋው ከተለየ በኋላ ለንጊኖስ መጥቶ ጎኑን ሲወጋው ውሃ ፈሷል። ያ ውሃ ምስጢረ ጥምቀት የሚፈጸምበት ቅዱስ ውሃ ነው ከጎኑ የወጣው። ቤተ ክርስቲያን የተወለደችበት ያልኳችሁ፣ ቤተ ክርስቲያን የተገኘችበት፣ እኔና እናንተ የተገኘንበት፣ የተፈለፈልንበት፣ እንቁላሉ የወጣበት የቤተ ክርስቲያን ልደት የሚሰበክበት ውሃ እሱ እና ምስጢረ ጥምቀትን እንደ ቅዱስ ዮሐንስ ወንጌላዊ እየጻፈ የለም። ወደፊት እንመለከተዋለን። ስለ ውሃ የጻፋቸውን ዮሐንስ ወንጌል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ያሉትን ሳምንት በዝርዝር ተናግሬያለሁ። እሱ ምስጢረ ጥምቀት ነው በጠቅላላው። ሲጨርስም በዚሁ ነው የሚያጠናቅቀው። እጅግ በጣም አስገራሚ ነው። በረከቱ በሁላችንም ላይ ይደርብን። የዮሐንስ ወንጌል ምስጢረ ቁርባንን ደግሞ በተመለከተ ከማንም በተለየ እጅግ በጣም ሰፊ በሆነ ምስጢር ጽፏል። የዮሐንስ ወንጌል ምዕራፍ 6 ሙሉ ሙሉ በሚባል ደረጃ ስለ ምስጢረ ቁርባን ይናገራል። ቁርባን ምንድን ነው? ስጋ ወደሙ ምንድን ነው? በነገራችን ላይ ይሄ ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር የዮሐንስ ወንጌል ምዕራፍ 6 ቁጥር 55 ላይ ስትመለከቱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ከዛኛው መና ጋር ለእስራኤል ከወረደላቸው መና ጋር አነጻጽሮ አበዊክሙ መና በልዑ በገዳም ወሞቱ፣ አባቶቻችሁ በበረሃ የበረሃውን ከሰማይ የወረደውን መና በሉ፣ ግን ሞቱ፣ በምድረ በዳ ወድቀው ቀሩ። እኔ ግን የሕይወት እንጀራ ነኝ፣ እኔን የሚበላ አይሞትም። እኔን የሚበላ የዘላለም ሕይወት አለው፣ ከእኔ ጋር ይኖራል፣ እኔ ከእሱ ጋር እኖራለሁ፣ እሱ በእኔ ይኖራል፣ እኔ በእሱ እኖራለሁ። ስጋዬ እውነተኛ መብል፣ ደሜ እውነተኛ መጠጥ ብሎ ምንም አይነት ነገር እውነተኛ የሚባል መብል የለም። እውነተኛ የሚባል መጠጥ የለም ከጌታ ስጋና ደም ውጭ። ይሄ ዛሬ በልተነው ነገ የሚያስፈልገን እውነተኛ ስለሆነ አይደለም። ደዌ የሚያመጣ፣ በሽታ የሚያመጣ፣ ጉስቁልና የሚያመጣ፣ የሚያስረጅ፣ የሚያደክም፣ አጥንትን የሚያደቅ፣ ልዩ ልዩ መከራ የሚያመጣ ነው ይሄኛው ዓለማዊ ምግብ። ብዙ አይነት ምግብ ልናስቀምጥ እንችላለን። ስድስት አይነት ምግብ ብለን፣ ንጥረ ምግቦች ብለን፣ ፕሮቲን፣ ገንቢ፣ ካርቦሃይድሬት፣ ኃይልና ሙቀት የሚሰጥ ምናምን እያል፣ በሽታ ተከላካይ ምናምን ማዕድናት ያሉባቸው ምግቦች እያል ልንመገብ እንችላለን። ማንም ግን ከሞት አይቀርም በእነዚህ ምግቦች። ይሄ ስጋና ደም፣ ጌታ ስጋና ደም ግን ሕይወት የሚሰጥ ነው። ትምህርተ ኅቡዓት ላይ እንዲህ ይናገራል። ፈውስ ሲሳይ ይላል፣ መስቴ መኮንን ብሎ ይገልጠዋል። አዳኝ ምግብ፣ የሚፈርድ መጠጥ ብሎ ይገልጠዋል። የሚያድን ነው፣ የሚፈርድ ነው። የሚያድን ነው ማለት አምነው ቢቀበሉት፣ ከኃጢአት ንጹሕ ሆነው ተናዘው በንስሐ በቀኖና ቢቀርቡ፣ በአበው ፈቃድ፣ በመምህረ ንስሐ ፈቃድ፣ በምክረ ካህን ቢቀርቡ፣ አምነው ቢቀበሉ የሚያድን ሕይወት የሚሆን ማለት ነው። የሚፈርድ ማለት ግን አሁን ይሄ ተለውጦ እንዴት ስጋ ሊሆን ይችላል? እንዴት ይሄ የጌታ ደም ሊባል እንዴት ሊባል ይችላል ብሎ እየተጠራጠሩ ቢቀበሉት ግን ይፈርዳል፣ ይለያል። ሰው አጭበርብሮ ቢራ ሊጠጣ ይችላል። አጭበርብሮ ድራፍት ሊጠጣ ይችላል። አጭበርብሮ ውስኪ ሊጠጣ ይችላል። አጭበርብሮ ሙስና እየበላ ይሄን ኃላፊ ጠፊ ምግብ ሊበላ ይችላል። ውሸታም ሆኖ ምሳ ሊበላ ይችላል። ዋሽቶ እንደምንም ምንም አድርጎ ራት ሊበላ ይችላል። የጌታን ስጋና ደም ግን አጭበርብሮ መብላት አይቻልም። አጭበርብሮ መቀበል አይቻልም። ማንም የሚያስመስል ሰው፣ በውስጡ የሚጠራጠር ያለው ሰው መጥቶ የጌታን ስጋና ደም ሊቀበል ሲቀርብ መላእክት ይመጡና በጉጠት ወስደው ለሚገባው ሰው ይሰጡታል። ሌላ ቦታ ላለ፣ በባህር ለጠለቁ፣ በአሸዋ ለወደቁ፣ በበረሃ ላሉ፣ በገዳማት ላሉ፣ በአድባራት ላሉ፣ ምናልባትም ሆስፒታል ውስጥ ሆነው በሕመም ምክንያት ሽባ ሆነው በአልጋ የሚኖሩ፣ ስጋውና ደሙን የሚናፍቁ፣ እንደ ሕጉ እንደ ትእዛዙ የሚኖሩትን ሕሙማን መልአክ ወስዶ ሊያቆርባቸው ይችላል ባሉበት ቦታ። እነዚህ አያገኙትም። የሚጠራጠሩት ሰዎች፣ የማያምኑበት ሰዎች አያገኙትም። እና ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረውን ቅዱስ ዮሐንስ ወንጌላዊ ከማቴዎስ፣ ከማርቆስ፣ ከሉቃስ በተለየ ሁኔታ ጽፏል። እና የወንጌሉ አራተኛው መሰረት ምስጢረ፣ አምስተኛው መሰረት ምስጢረ ቁርባን የምንለው ነው። ስድስተኛው ደግሞ ምስጢረ ክህነትን በተመለከተ አሁንም ወንጌላዊ ቅዱስ ዮሐንስ በብዙ ጥበብ በብዙ ምስጢር ጽፏል። እጅግ በጣም ሰፊ የሆነ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 10ን በተመለከተ ብታነቡ ምዕራፍ 10 ከቁጥር 1 ጀምሮ ስለ በጎችና ስለ እረኛው ይናገራል። ጌታ የበጎቹ በር እኔ ነኝ ብሎ ይናገራል። ከዛ ደግሞ ቸር እረኛ እኔ ነኝ ብሎ እረኝነት ምንድን ነው? ክህነት ምንድን ነው? ኃላፊነት ምንድን ነው? መንጋን መጠበቅ፣ ሕዝብን መጠበቅ፣ ነፍስን መጠበቅ ምንድን ነው? ራስን አሳልፎ መስጠት ለበጎቹ ምንድን ነው? ይሄ በስፋት ይገልጣል። ይሄ ብቻ አይደለም። መጨረሻ ላይ የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ያለውን ስትመለከቱ ጌታችን ቅዱስ ጴጥሮስን በጎቼን ጠብቅ እያለ ኃላፊነት ሲሰጠው ታያላችሁ። እና ምስጢረ ክህነትን በስፋት ቅዱስ ዮሐንስ ወንጌላዊ ይጽፋል። ስለዚህ ስድስተኛው ምስጢረ ክህነት ላይ መሰረት ያደረገ ነው። የመጨረሻው ምስጢረ ትንሣኤ ሙታን በጣም በጣም ይሄኛው ደግሞ አሁንም እንዳልኳችሁ ከማቴዎስም ከማርቆስም ከሉቃስ የመዘገቧቸው ከሞት ማስነሳት ተአምራን የዕለት ሬሳ ነው የተመዘገበው። የዕለት ሬሳ ለምሳሌ የማቴዎስ ወንጌል ምዕራፍ 9 ስትመለከቱ የመቶ አለቃውን ልጅ ዕለቱን ሙታ ዕለቱን አስነስቷታል። በሉቃስ ወንጌል በማርቆስ ወንጌል ምዕራፍ 5 ብትመለከቱ ይህንኑ ታሪክ ተመሳሳይ ታገኛላችሁ። የሉቃስ ወንጌል ምዕራፍ 7 ቁጥር 11 ጀምሮ ብትመለከቱ እንዲሁ ተሸክመው ሲሄዱ የነበረውን አስከሬኑ የተያዘበትን አልጋ ብቻ ጫፉን ነክቶ ሬሳውን ቀስቅሶታል። የዕለት ሬሳ ነው። አልዓዛር ግን በዮሐንስ ወንጌል ምዕራፍ 11 የተጻፈው ብቸኛ ታሪክ ነው። ማቴዎስ ላይ የለም፣ ማርቆስ ላይ የለም፣ ሉቃስ ላይ የለም። እና የሚገርመው የ4 ቀን ሬሳ ነው። እንደምታውቁት የሸተተ ነው። ከመቃብር የቀሰቀሰው የጠራው እና በጣም የሚገርማችሁ አሁን ጌታችን እዛ ላይ አልዓዛርን ከሞት ማስነሳቱን ብቻ እንዳትመለከቱ፣ ጌታችን ከነማርያም ከነማርታ ጋራ እየተነጋገረ ሲሄድ የነበረውን ቃለ ምልልስ እሱን የዮሐንስ ወንጌል ምዕራፍ 11 ብትመለከቱ ትገረማላችሁ። ለምሳሌ ለሐዋርያት እንዲህ ይላቸዋል፣ ወዳጃችን አልዓዛር ተኝቷል ይላቸዋል።
ተኝቷል እና ልቀሰቅሰው እሄዳለሁ ነው የሚላቸው። በጣም የሚደንቀው ክርስቶስ ይህን በሚናገርበት ሰዓት አልዓዛር መቃብር ውስጥ ነበር። የምድር ልብ ውስጥ፣ የምድር ሆድ ውስጥ ነበር። አልዓዛር ሬሳው ተገንዞ ድንጋይ ተጭኖበት አፈር ለብሶ መሬት ውስጥ ሆኖ ክርስቶስ ግን እያለ ያለው ተኝቷል ነው እያለ ያለው። እና ልቀሰቅሰው እሄዳለሁ እያለ እንደ ቀላል ነገር ነው ለሐዋርያት የሚነግራቸው። እና ተኝቶ ከሆነ ምን ችግር አለው? ይነሳል ራሱ። ሐዋርያት እንደዚህ ይላሉ፣ አልገባቸውም። ከዛ ከሄደ በኋላ ጌታዬ አንተ እኮ እዚህ ሁነህ ቢሆን ኖሮ ወንድሜ አይሞትም እያለች ስትናገረው ዝም በይ፣ ትንሣኤና ሕይወት እኔ ነኝ፣ አሁንም ይነሳል እያለ ይነግራታል። አዎ በኋላ እንደሚነሳ አምናለሁ ትለዋለች። እሱ እያለ ያለው ግን ስላሁን ነው። እና ትንሣኤ ሙታን በስፋት ይሰበክበታል። እጅግ በጣም ሰፊ። እነዚህ ሰባቱ የዮሐንስ ወንጌል መሰረቶች ናቸው። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጸጋ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ክህነት፣ ምስጢረ ትንሣኤ ሙታን ነው። እና ይህ ወንጌል ለምን ተጻፈ የሚለውን ወንጌላዊው የሚለውን ብቻ ላንብላችሁና ወደሚቀጥለው ክፍል ልውሰዳችሁ። ለምን ተጻፈ እንዲህ ብላችሁ ጠይቁት። ዮሐንስን ወንጌላዊውን ለምን ወንጌል ጻፍክ፣ ለምን ይህን ጻፍክ ብላችሁ ጠይቁት፣ እሱ ይመልስላችኋል። የዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንዲህ ይላል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ይላል። እስኪ ኢየሱስ በሉላችሁ፣ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ነው የተጻፈው። ለዚህ በጣም በጣም ከባድ ሐሳብ አለው። ብዙ ልላችሁ ፈልጌ ነው። እና ምን ማለት ነው ይሄ? ይሄን ወንጌል የጻፍኩት ኢየሱስ ክርስቶስ የዮሴፍ ልጅ እንዳልሆነ፣ ፍጡር እንዳልሆነ፣ ተራ ሰው እንዳልሆነ፣ ይሄ ሩቅ ብእሲ እንዳልሆነ፣ የእግዚአብሔር ልጅ ራሱ እግዚአብሔር እንደሆነ ታምኑ ዘንድ ማመን ብቻ አይደለም፣ በስሙ ሕይወት እንዲሆንላችሁ። ይህንን ነው ወንጌላዊ ቅዱስ ዮሐንስ የሚፈልገው። ይሄን ነው በስሙ ሕይወት ማመን ብቻ አይደለም። የኔና የእናንተ አሁን ይህን ቃል ሰምተን ማመን ብቻ አይደለም። አዎ እግዚአብሔር አምላክ ነው ማለት ብቻ አይደለም። አዎ ቤተክርስቲያን ቅድስት ናት ማለት ብቻ አይደለም። አዎ ቤተክርስቲያን ልክ ናት፣ አዎ መምህሩ ልክ ነው ማለት ብቻ አይደለም። አዎ መጽሐፍ ቅዱስ ትክክል ነው ማለት ብቻ አይደለም። ሕይወት ያስፈልጋል። የምንኖርበት፣ የማንሞትበት፣ የማንጠፋበት ሕይወት ያስፈልገናል። እና ይሄ ኢየሱስ የሚለው ስም ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት የሚያድን ማለት ብቻ አይደለም፣ ሕይወት የሚሰጥ ማለት ነው። እዚህ ዓለም ላይ የምንወስዳቸው መድኃኒቶች በሽታውን የሚያርቁ ናቸው። ለምሳሌ አንድ ሰው በሆነ በሽታ ተጠቅቶ መድኃኒት ቢወስድ መድኃኒቱ የበሽታው መንስኤ የሆኑትን ተህዋስያንን እነሱን ገድሎ ሰውየውን ከበሽታ ነፃ ሊያደርገው ይችላል። ወይም ደግሞ ሰውየው በውስጡ antibody የዛ በሽታ መንስኤ ጸር ወይም ጠላት የሆኑ ነገሮችን develop እንዲያደርግ አድርጎ ከዛ በኋላ እንዳይጠቃ ሊያደርገው ይችላል። ሕይወት ግን ሊሰጠው አይችልም። ከጉንፋን በሽታ የዳነ ሰው በሌላ ሊያዝ ይችላል። ከመኪና ግጭት የተረፈ ሰው በሌላ አደጋ ሊገኝ ይችላል። ሕይወትን አይሰጠንም። መድኃኒት ማለት የሚያድን እንጂ ሕይወት የሚሰጠን። ኢየሱስ ግን መድኃኒት ተብሎ የሚጠራው ማዳን ብቻ አይደለም፣ አድኖ ሕይወትን ይሰጣል። ክብር ለስሙ ይሁን እና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የዮሐንስ ወንጌል የተጻፈው ለዚህ ነው። የዮሐንስን ወንጌል አባቶቻችን ይጸልዩታል። ጠቅላላ 21 ምዕራፍ ነው። እነዚህን 21 ምዕራፋት ለ7 ቀናት እኩል ያካፍሏቸዋል። ሶስት ሶስት ይደርሳል። የሰኞ፣ የማክሰኞ፣ የረቡዕ፣ የዓርብ፣ የቅዳሜ፣ የእሁድ ተብሎ ልክ እንደ ዳዊት ይጸለያል። በጣም ብዙ አባቶች የዮሐንስን ወንጌል እየጸለዩ ጾር ያርቃሉ። የዝሙት ሐሳብ እንዳይመጣባቸው፣ የክፋት ሐሳብ እንዳይመጣባቸው፣ የበቀልና የቂም ሐሳብ እንዲርቅላቸው የዮሐንስን ወንጌል ደግመው ጸልየው አንብበው ተሳልመው ይተኛሉ። አንዳንዶቹ በቃላቸው ይዘው ይጸልዩታል። እና የዮሐንስ ወንጌል እጅግ እጅግ በጣም እንዳልኳችሁ ሌሎቹን ለማጣጣል አይደለም፣ በጣም ከፍ ያለ ብዙ ምስጢራት ያሉት ነው። አሁንም የቅዱስ ዮሐንስ በረከት በሁላችን ላይ ይደርብን፣ የጌታችንን ፍቅር በአእምሯችን እንዲስልብን የእሱ ቅዱስ ፈቃድ ይሆንልን። ሌላው ደግሞ ቅዱስ ዮሐንስ ወንጌላዊ ጌታችን መድኃኒታችን ኢየሱስ ክርስቶስን እዚህ ላይ የገለጣቸው ሰባት አይነት ሁኔታዎች አሉ። ክርስቶስ የተናገራቸው እኔ ነኝ አላቸው። እኔ ነኝ አላቸው። አሁን በደንብ እንድታዩ የፈለግኩት በዚህ በኩል ምንድን ነው ነገረ ክርስቶስ በራሱ በኩል ሲነገር በራሱ በክርስቶስ በኩልና ከዛ ዮሐንስ ወንጌላዊ ደግሞ መርጦ የጻፋቸው መርጦ የጻፋቸው። እኔ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ለምሳሌ አሁን አንዳንድ ሰው ስለ ራሱ ሲናገር የሚናገራቸው ነገሮች አሉ። እኔ ምሁር ነኝ፣ እኔ እኮ አዋቂ ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እኮ ጉልበተኛ ነኝ፣ እኔ እኮ እንዲህ ያደረግኩ ሰው ነኝ፣ እኔ እኮ ጦር ሜዳ ይህን ያህል የጣልኩ ሰው ነኝ ብሎ ስለ ራሱ የሚናገር ሰው ይኖራል። እውነት ወይም ውሸት ሊሆን ይችላል። እሱ ታሪኩ ሲጣራ የሚታወቃል። ክርስቶስ አይዋሽም። የባህሪ አምላክ ነው። ቃሉ እውነት ነው። ከአንደበቱ የሚወጣው በሙሉ እውነት ነው። ሐሰት የሚባል በጭራሽ በአንደበቱ ወጥቶ አያውቅም። እና ራሱን እንዴት ብሎ ገለጠ? ማነኝ አለ። እነዚህ ሰባት ነገሮችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው እነሱን ብቻ ልንገራችሁና ወደሚቀጥለው ክፍል ልሂድ። በደንብ ስሙኝ። የመጀመሪያው እኔ የዓለም ብርሃን ነኝ ብሎ የተናገረውን ጽፏል። ሁለተኛ እኔ የሕይወት እንጀራ ነኝ ብሎ ክርስቶስ ስለ ራሱ የተናገረውን ጽፏል። ሶስተኛ እኔ ትንሣኤና ሕይወት ነኝ ብሎ የተናገረውን ጽፏል። አራተኛ እኔ የበጎች በር ነኝ ብሎ የተናገረውን ዮሐንስ ጽፏል። አምስተኛ እኔ ቸር እረኛ ነኝ ብሎ የተናገረውን ዮሐንስ ወንጌላዊ ጽፏል። ስድስተኛ እኔ መንገድ እውነትና ሕይወት ነኝ ብሎ የተናገረውን ቅዱስ ዮሐንስ ወንጌላዊ ጽፏል። ይሄ ማቴዎስ ላይ፣ ማርቆስ ላይ እነዚህ አይገኙም የምናገራቸው። የመጨረሻው ሰባተኛ እኔ እውነተኛ የወይን ግንድ ነኝ ብሎ የተናገረውን ጽፏል። እነዚህ ሰባቱ ነገሮች ለምን እንደተነገሩ ልንገራችሁ። እነዚህ ሰባቱ ነገሮች የመጀመሪያው አዳም ያጣቸው ነገሮች ናቸው። እነሱ እንዲመለሱለት ነው ክርስቶስ የመጣው። ለዚህ ነው አዳም ያጣውን ጸጋ ልመልስ ነው የመጣሁት። አዳም ሰባት ጸጋዎች ተሰጥተውታል። የክህነት ጸጋ ተሰጥቶታል። የትንቢት ጸጋ ተሰጥቶታል። የመግዛት ወይም የንጉስነት ወይም የመንግስት ጸጋ ተሰጥቶታል። አዳም ሁሉን የማወቅ ጸጋ ተሰጥቶታል። በጸጋ የባህሪ አይደለም፣ በጸጋ ተሰጥቶታል። እነዚህ ተነስተውት ነበር ሲበድል፣ ከገነት ሲባረር፣ ሲወጣ፣ ልጅነቱን ሲያጣ፣ ሲራቆት እነዚህን ሰባቱን ነገሮች አጥቷቸው ነበር እና ክርስቶስ መጥቶ የመጀመሪያው የተናገረው እኔ የዓለም ብርሃን ነኝ ብሎ ነው የተናገረው። ምን ማለት ነው? አዳም ከገነት ሲባረር የመጀመሪያ የገጠመው ትልቅ ችግር ጨለማ ነው። ጨለማ ፀሐይ ስትገባ እግዚአብሔርን ጠይቋል። እባክህ ፀሐይዋን አታስገባት፣ ሌሊት ሲሆን ይጨንቀኛል። ለምን? በገነት ይኖር የነበረው 24 ሰዓት ሌሊትም ቀንም ብርሃን ለብሶ ነው ይኖር የነበረው። ስለዚህ ጨለማ የሚባል ነገር አዳምና ሔዋን አያውቁም ነበር። ከሳቱ በኋላ ልጅነታቸውን ካጡ በኋላ ዕፀ በለሱን ከበሉ ከገነት ከወጡ በኋላ ግን ጨለማ ገጠማቸው። ስለዚህ ሕይወት ውጣ ውረድ ያለበት፣ ስቃይ ያለበት፣ መከራ ያለበት፣ ፍዳ ያለበት፣ ባርነት ያለበት እንደዛ ነው። ከቤተ ክርስቲያን ስንለይ ስንርቅ እንደዛ አይነት ሕይወት ይገጥመናል። ከክፉ ሕይወት ሁላችንንም ይጠብቀን። ከንስሐ ሕይወት ስንወጣ፣ የእግዚአብሔርን ስም ከመጥራት ስንወጣ፣ ከኦርቶዶክሳዊነት ስንወጣ፣ ከቁርባን ሕይወት ቅዱስ ሥጋውን ክቡር ደሙን ከመቀበል ሕይወት ስንርቅ፣ ከዝማሬ ሕይወት ስንርቅ፣ ከሰንበት ትምህርት ቤት ስንርቅ ዓለም ላይ የሚቀበለን ነገር ጨለማ ሊመስለን ይችላል። አንዳንድ ሰው ሲጨፍር ደስ ሊለው ይችላል ለጊዜው፣ ሲያጨስ ደስ ሊለው ይችላል ለጊዜው፣ ሲጠጣ ደስ ሊለው ይችላል ለጊዜው። ጨለማ ውስጥ እየገባ ነው፣ ወደ ጥልቁ እየገባ ነው፣ እየታወረ ነው። ከእግዚአብሔር እየራቅን በሄድን ቁጥር የሚገጥመን ጨለማ የከፋ ነው። ከዛ በኋላ መውጣት ራሱ ከባድ ነው። አብዛኛው ዓለም በዚህ ጨለማ ውስጥ ነው፣ በዚህ ጥልቅ ውስጥ ነው ያለው እና ይህንን የሚያሳይ ነው። አዳምና ሔዋን ያጡትን ብርሃን ስለነበር የእኔ የዓለም ብርሃን ነኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሊመልስ እንደመጣ እነዚህ ጠቅላላ ሰባቱን ነገሮች ይናገራል ማለት ነው። እና ወንጌላዊ ቅዱስ ዮሐንስ እነዚህን ሰባቱን ዋና ዋና ቃላት ይጽፋል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንጀምር። ሁላችሁም እስኪ ቀዳሚሁ በሉ። እስኪ ቀዳሚሁ በሉ። በደንብ አይሰማኝም። ቀዳሚሁ በሉ። ቃል ውእቱ። እስኪ በመጀመሪያው በሉ ቃል ነበረ። እና አሁን ይህንን ቃል ከማየታችን በፊት ወንጌላውያኑ መተርጉማኑ ያስቀምጧቸውን አንድ ነገር ላነብላችሁ። ለምንድን ነው በዚህ የጀመረው? በመጀመሪያው ቃል ነበረ በሚለው የጀመረው ለምንድን ነው የሚለውን እንዲህ ይጽፋሉ። ጌታ ወንጌላውያንን ሲያጽፍ በመዋቅር ጀመረ፣ በመሰረት ጨረሰ። ነገር ግን ቤት ከመዋቅሩ እስከ መሰረቱ፣ ከመሰረቱ እስከ መዋቅሩ የተያያዘ ነው እንጂ የተለያየ አይደለም ይላሉ። አሁን ምን ማለት ነው? ወንጌላውያንን ሲያጽፋቸው በጣራ ጀምሮ በመሰረት አስጨረሳቸው ነው የሚሉት መተርጉማኑ። ስለዚህ ወንጌል የተጀመረው ከታች አይደለም፣ ከላይ ነው የተጀመረው፣ በጣራ ነው የተጀመረው።
ከጣራው ጀምሮ ወደ መሰረቱ መጣ ብሎ በጣም አሁን ይሄ መጽሐፍ ቅዱስን ለመረዳት በጣም ትልቅ ወሳኝ ጽንሰ ሐሳብ ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ ብሎ ነው የሚጀምረው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በመናገር የዘር ሐረጉን በመዘርዘር ነው የሚጀምረው። የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስንመለከት ለቴዎፍሎስ የሚጽፍለትን ያጻጻፉን ሁኔታ ከገለጠ በኋላ ስለ ዘካርያስ፣ ስለ ኤልሳቤጥ ይናገራል። ከዛ በኋላ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መጸነስ ቅዱስ ሉቃስ ይጽፋል። የማርቆስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስናይ ቀዳሚሁ ለወንጌል እግዚእነ ኢየሱስ ክርስቶስ፣ ይህ የኢየሱስ ክርስቶስ ወንጌል መጀመሪያ ነው ብሎ ይጀምርና ስለ ቅዱስ ዮሐንስ መጥምቅ ተናግሮ ከዛ ስለ ጌታችን መጠመቅ ይናገራል። እነዚህ ሁሉ ጣራዎች ናቸው። ጣራ መጨረሻ የሚመጣ ነው። ጣራ የሚጣለው ይሄ ግድግዳ ካለቀ በኋላ ነው። ከመሰረቱ ቀጥሎ foundation ኑ ካለቀ በኋላ የሚደረጉት የሚሰሩ ስራዎች ተሰርተው ከዛ ግድግዳ ይመጣል። ግድግዳው ከተሰራ በኋላ ጣራውን መሸከም የሚችሉ column ኦች እነሱ ከተሰሩ በኋላ ጣራ ይደፋል፣ ጣራ ይሰራል እና መጨረሻ ላይ የሚሰራው ጣራ ነው። ስጋዌ የመጨረሻው ታሪክ ነው። የመጨረሻው ድርጊት ነው። ስጋዌ ማለት ሰው መሆን ማለት ነው። ቃል ስጋ ሆነ ማለት አሁንም ወደፊትም የምንናገረው ያለንበት ዘመነ ሐዲስ ጣራ ነው። ስለዚህ ማቴዎስም ማርቆስም ሉቃስም የጀመሩት በጣራ ነው። ማቴዎስም ማርቆስም ሉቃስም የጀመሩት በመጨረሻው ታሪክ ነው፣ ወይም መጨረሻ በሆነው ነው የጀመሩት። በሙሴ አይደለም የጀመሩት፣ በአብርሃም አይደለም የጀመሩት፣ በአዳም ታሪክ አይደለም። ታሪኩን ነው የምላችሁ። ወይም የጀመሩት በፍጥረት ታሪክም አይደለም። መጨረሻ በሆነው ክርስቶስ የእኛን ስጋ በነሳው የዛሬ 2000 ዓመት የሆነውን ነው የጻፉት እና ጣራ ተብሎ ይጠራል። እና እንዴት በጣራ ተጀምሮ እንዴት በመሰረት ቤት ያልቃል? የነ ቅዱስ ላሊበላን ሕንፃ ስትመለከቱ የሚጀምረው ከላይ ነው። እየፈለፈለ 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 ይወርድና እታች ያለውን ሜዳ ያመቻቸዋል። መቅደሱ የብቻው ይታያል። የተሰሩት ፍልፍል አብያተ ክርስቲያናት 11ዱም almost 12ም አለ፣ ሌላኛ 12ኛ ዋሻ ጭምር አለ። እነሱ ተፈልፍለው የተሰሩት ከላይ ጀምሮ ነው፣ ከታች አለ። ወንጌል ልክ እንደዛ ነው የተጻፈው። የማቴዎስ፣ የማርቆስ፣ የሉቃስ ከጣራ ይጀምራል። ከዛ የዮሐንስ ወንጌል መሰረት ነው፣ ወደ መሰረቱ ይወርዳል። እየፈለፈሉ መውረድ ማለት ነው። ይህንን መተርጉማኑ ያስቀምጣል። ለምንድን ነው እንዲህ ያሉት ቢባል ሰው ሆነ ስጋ ለበሰ ከማለት በፊት፣ ተወለደ ከማለት በፊት ተጸነሰ ማለት ይቀድማል። ተጸነሰ ከማለት በፊት ደግሞ በቅድምና ነበረ ማለት ይቀድማል። ስለዚህ ከጣራው መሰረቱ ይቀድማል። ወንጌል ሲጻፍ ግን ከጣራው ጀምሮ ወደ መሰረቱ ነው የመጣው የሚለውን የሚያሳይ ነው እና በጣም የምትገረሙበት ነው። በደንብ አስቡት ወደ ቤታችሁ ስትገቡ። እና በመጀመሪያው ቃል ነበረ ብሎ ይጀምራል። ምንድን ነው በመጀመሪያው የሚለው? በደንብ ስሙኝ። በመጀመሪያ አይደለም፣ በመጀመሪያ ው ነው የሚለው። ው የሚለው ራሱን የቻለ ትርጉም አለው። ለምንድን ነው በመጀመሪያው የሚለው? በመጀመሪያ ያላለው ለምንድን ነው የሚለውን ጥያቄ ማንሳት ይቻላል። እንግዲህ ከባዱ ትምህርት ይሄ ነው። ይሄን ማስረዳት ነው የሚከብደው። በመጀመሪያው የሚለው ው የሚለው የሚያሳየው በጥንተ ስብከት ያስተማረውን ስለ ኢየሱስ ክርስቶስ እየተናገረ መሆኑን ወንጌላዊ ቅዱስ ዮሐንስ እየገለጠ ነው። በምሳሌ ላስረዳችሁ። ለምሳሌ ሰውየው ስትሉና ሰውዬ ስትሉ ይለያያል። ሰውየው ካላችሁ የታወቀ ነው። ሴትየዋ ካላችሁ የምትታወቅ ሴት ናት ማለት ነው። ሴትዮ ካላችሁ ግን የማትታወቅ ልትሆንም ትችላላችሁ። በነገራችን ላይ ይሄ በግሪኩም በግዕዙም በእንግሊዘኛውም በአማርኛውም በጣም በጥንቃቄ የተጻፈ ነገር ነው የምነግራችሁ። ለምሳሌ እንግሊዘኛው መጽሐፍ ቅዱስ "In the beginning was Word" ይላል። በመጀመሪያው ቃል ነበረ ይላል። ይሄ the የሚለው የእንግሊዘኛ article ለታወቀ ነገር የሚጠቅም ውቱቹ ለሚያሰኝ፣ ለምሳሌ ወንዙ ለማለት፣ ሰውየው ለማለት፣ ጥበቡ ለማለት፣ ዛፉ ለማለት፣ እንደዚህ ለማለት የምንጠቀምበት ነው አንዱ the የሚለው የእንግሊዝኛ አገባብ። እሱን ላስተምራችሁ ፈልጌ አይደለም፣ ግን በደንብ እንድታዩት ፈልጌ ነው። ግዕዙ ደግሞ ቀዳሚ ቃል ውእቱ አይደለም የሚለው፣ ወይም በቀዳሚ ቃል ውእቱ አይደለም የሚለው፣ ቀዳሚሁ ቃል ውእቱ ነው የሚለው። ቀዳሚ ሁ የሚለው ሁ የምትለዋ ዝርዝር ማንን ነው የሚያሳየው? ይሄ ዝርዝር ተብሎ ይጠቀሳል። አመልካች ማለት ነው። የሆነ የሚያመለክተው ነገር አለ። ሰውየው ካለ አንድ ሰው አሃ ማንን ነው ሰውየው ያለው? የሆነ ያመለክተው ሊናገር የፈለገው ነገር አለ ማለት ነው። የኔ ለማለት ተፈልጎ ለምሳሌ እኔ እዚህ እዚህ መድረክ ለመቆም ሶስተኛ የ ነው ብዬ ብናገር የ የምትለዋ የምታመለክተው ነገር አለ፣ እኔን ታመለክታለች። ስለዚህ ሁ የሚለው የሚጠቁመው ነገር አለ። እርሱም ኢየሱስ ክርስቶስን የሚጠቁም ነው። ስለማን እየተናገረ እንደሆነ የሚጠቁም ነው። ማንን ነው ቃል ያለው? ቃል ያለው አብን አይደለም። ቃል ያለው መንፈስ ቅዱስን አይደለም። ቃል ያለው የነቢያትን ቃል አይደለም። ቃል ያለው በምድር ላይ የሚነገረውን ቃል አይደለም። በመጀመሪያው ቃል ነበረ ብሎ እየጠራ ያለው ስለ ኢየሱስ ክርስቶስ ስለ ስግው ቃል እየጻፈ እንደሆነ የሚያሳየን ወደፊት በደንብ ስነግራችሁ ትረዱታላችሁ። እና በመጀመሪያው ነው የሚለው። መጀመሪያ የሚለው የትኛው ነው? ለምንድን ነው በመጀመሪያ የሚለውን ደግሞ እሱን ላሳያችሁ። የመጀመሪያው ዓለም ሳይፈጠር ማለት ነው። ምን ሳይፈጠር ማለት ነው? ምን ሳይፈጠር? ዓለም ሳይፈጠር ማለት ነው። በመጀመሪያ የሚለው እሱን የሚያሳይ ነው። ዓለም ሳይፈጠር ዘመን ሳይቆጠር ማለት ነው። እንዳልኳችሁ ይሄ ጨለማ ነው፣ ጨለማ ነው፣ አይብራራም። አሁን ለመግለጥ ከዘመናት በፊት ያለው ምን ተብሎ ይሰየማል? ፀሐይ ከመፈጠሯ በፊት፣ ጊዜ ሳይፈጠር፣ ጨረቃ ሳትፈጠር፣ ከዋክብት ሳይፈጠሩ፣ ምድር ሳትዘረጋ፣ ሰማይ ሳይታይ፣ እጽዋት ሳይኖር፣ መላእክት ሳይኖሩ የነበረው ጊዜ ጨለማ ተብሎ ነው የሚጠራው። ይሄ በሰው አይምሮ ውስጥ መመርመር ማይችል፣ መነገር ማይችል ማለት ነው። ያንን ነው መጀመሪያ ብሎ የሚጠቅሰው። ያ መጀመሪያ ማለት ግን ጥንት የሌለው ነው፣ መነሻ የሌለው ነው፣ ዘመን የማይቆጠርለት ነው ያ መነሻ። እና በመጀመሪያ ብሎ የሚገልጠው እሱ ነው። እንዲህ ላሳያችሁ። ለምሳሌ አሁን አንድ ሰው እዚህ ቦታ መጀመሪያ የመጣ ሰው አለ። ስንት ሰዓት ነው የመጣው አይታወቅም። በመጀመሪያ እዚህ ቦታ የመጣ፣ በመጀመሪያ ጉባኤው ላይ ቀድሞ የተገኘ ሰው አለ። ስንት ሰዓት እንደመጣ፣ እኔ በመጀመሪያ ነው የመጣሁት ቢላችሁ ስንት ሰዓት እንደመጣ ይቀድማችኋል። ምን ያህል ሰዓት ምን ያህል ደቂቃ እንደሚቀድማችሁ አታውቁም። ይህን በጊዜ መለካት ይቻላል። ከፍጥረት በፊት ያለውን ግን በምን መለካት አይቻልም። ስለዚህ በመጀመሪያው ቃል ነበረ የሚለው መነሻ የሌለው መሆኑን፣ ጥንት የሌለው መሆኑን እሱን የሚያሳይ ነው በመጀመሪያው የሚለው እንጂ የሆነ እንደ ዘመናት እንደምንቆጥረው እንደ ፍጥረታት እሱን የሚያሳይ አይደለም። እና እንዲያውም ሊቃውንቱ ጊዜን አያመለክትም ብለው ነው የሚገልጹት። በጭራሽ ጊዜን ጊዜ ራሱ ፍጡር ነው፣ ታውቃላችሁ አይደለም? ጊዜ የሚቆጠረው በምንድን ነው? ጊዜ የሚቆጠረው በፀሐይ ዑደት፣ ፀሐይ በምስራቅ ወጥታ በምዕራብ የምትገባበት ወይም ደግሞ ጨረቃ ብርሃኗን በምታበራበት ወይም ደግሞ ከዋክብት በሚታዩበት፣ በጠቅላላው በብርሃናት መመላለስ ነው ጊዜ የሚለካው። እንደውም ጊዜ ራሱ መሰፈር የተጀመረው እንደ ሰው ረቡዕ ጀምሮ ነው። እሁድ፣ ሰኞ፣ ማክሰኞ የሚባሉት የፍጥረት ቀናት የሚታወቁ አይደሉም። በነገራችን ላይ 12 ሰዓት 24 ሰዓት ተብሎ የሚገለጥ አይደለም፣ አልተጻፈም። ከፀሐይ መፈጠር በፊት፣ ከጨረቃ መፈጠር በፊት፣ ከከዋክብት መፈጠር በፊት የነበረው ጊዜ ሚሊየን ዓመት ይሁን ቢሊየን ዓመት ይሁን ወይም አፍታ ይሁን የሚታወቅ ነገር የለም። የግብፁ ፓትርያርክ፣ የቀድሞ ፓትርያርክ የነበሩት አቡነ ሽኖዳ ስለዚህ ጊዜ ሲናገሩ አናውቅም ይላሉ። አናውቅም። እሁድ፣ ሰኞ፣ ማክሰኞ የፀሐይ ቀናት አይደሉም። They are not solar days ይላሉ። የፀሐይ ቀናት ካልሆኑ ደግሞ መለካት መወሰን አንችልም። ስለ ቀናቱ መናገር አይችልም። በነገራችን ላይ ይሄን ሳይንስ ብዙ አይነት theory አለ። ይሄ special creationism የሚባል theory አለ። ቀኖቹ the days are just symbolic ብለው ያስቀምጣሉ። የእነዚህ theory አማኞች እነዚህ ቀናት የፍጥረት ቀናት የሚባሉት ስድስቱ ቀናት symbolic ናቸው፣ ምልክቶች ናቸው እንጂ እንደ normal ቀኖች አይደሉም ብለው ይናገራሉ። በጣም ብዙ ምርምር አለ በዚህ ዙሪያ። አቡነ ሽኖዳ ምን ይላሉ መሰላቸው? ሰኞን፣ ማክሰኞን፣ እሁድን፣ ሰኞን፣ ማክሰኞን፣ ረቡዕን፣ ሐሙስን፣ አርብን እነዚህን ጠዋትም ሆነ ማታም ሆነ እያለ መጽሐፍ ይናገራል። ቅዳሜ ላይ ሲደርስ ግን ጠዋትም ሆነ ካለ በኋላ ማታ ሆነ አይለውም። ስለዚህ ቅዳሜ ራሱ አልመሸም፣ እየኖርን ያለ ነው ቅዳሜ ላይ ነው። We are living now in the seventh day ይላሉ። ይሄ Diabolic Wars የሚል መጽሐፍ አንባችሁ ከሆነ እዛ ላይ ታገኙታላችሁ። እየኖርን ያለ ነው ሰባተኛው ቀን ሀሳቡን ነው። አሁን በደንብ እዚህ ላይ ተመስርታችሁ እንደ ሃይማኖት እንድትይዙት አይደለም። ይሄ ክፍት ቦታ ነው። በሊቃውንቱ ደግሞ በአቡሻህር ሊቃውንት እሁድና ሰኞ ሁለቱ ቀናት ዕለታተ ጠቢባን ተብሎ ይታወቃሉ። የጠቢባን ዕለት ማለት ነው፣ የማይታወቁ ማለት ነው። በአቡሻህር በስሌት በባሕረ ሐሳብ እየገቡ የሚሰላባቸው ናቸው። እነዚህ ዕለታተ ጠቢባን ተብለው የሚጠሩት እሁድና ሰኞ ምን እንደተሰራባቸው አይታወቁም። እሳት ከየት መጣ? እነዚህ አራቱ ባህሪያት የምንላቸው ነፋስ ከየት መጣ? ውሃ ከየት መጣ? ምንድን ነው ስሪቱ? እንዴት እምኀበ አልቦ እንዴት ሊመጡ ቻሉ? መላእክትን ሲፈጥራቸው የሆነው ነገር እንዴት ነው? ያን መመርመር እንዴት ይቻላል?
ብርሃን ይሁን ብሎ ሲናገር ያ ብርሃን ከየት የመጣ ነው? ፀሐይ ገና አልተፈጠረችም፣ ጨረቃ ገና ናት፣ ከዋክብት ገና ናቸው። ያ ብርሃን ከየት መጣ? መናገር የሚችል የለም። ሰኞ ቀን ደግሞ ለይትጋባእ ማይ ውስተ ምዕላዲሁ ወያስተርኢ የብሰ ብሎ ከዚህ እስከ ብሩህ ሰማይ እስከ ራማ ድረስ ሞልቶ የነበረውን ውሃ በአራት ወገን ከፍሎታል። አንዱን ከመሬት በታች፣ አንዱን መሬት ውስጥ፣ አንዱን ጠፈር፣ አንዱን ደግሞ ከጠፈሩ በላይ ሐኖስ የሚባል የሚታወክ የሚበጠበጥ ውሃ አራት አራት ቦታ ከፍሎ ውሃውን አስቀምጦታል። ይሄን መናገር የሚችል የለም፣ መግለጥ የሚችል የለም። ይሄ የሰኞን ፍጥረት መናገር የሚችል የለም። ስለ እጽዋትና እጽዋትን እንዳስሳቸዋለን፣ እጽዋትን እናያቸዋለን፣ እንቆርጣቸዋለን፣ እንተክላቸዋለን፣ እናጠፋቸዋለን። ስለ ውሃ ግን ምንም ማለት አይቻልም። ማንም ሰው ውሃን መፍጠር አይችልም። ውሃን መፍጠር አይችልም። ምናልባት የኬሚስትሪ ባለሙያዎች ኬሚስቶች ለ sample ሃይድሮጅንን በኦክስጅን አቃጥለው ጥቂት ሊያሳዩአችሁ ይችላል። ከፍተኛ የሆነ explosion ይፈጠራል፣ ፍንዳታ፣ ከፍተኛ ፍንዳታ። ውሃን መፍጠር ማለት ሃይድሮጅንና ኦክስጅንን ማዋሃድ ማለት ነው። ሃይድሮጅንን በኦክስጅን ማፈንዳት ማቃጠል ማለት ነው። ዓለም ላይ 3/4ኛው የሚባለው ወይም 75% የሚባለው የመሬት ክፍል ውሃ ነው። የሚጠጣው ግን አንድ ነጥብ ምናምን percent ነው ለመጠጥ አገልግሎት የሚውለው የውሃ percent አንድ ነጥብ ምናምን። ይሄ ሁሉ ቆሻሻ ባለበት ለምንድን ነው ባለሙያዎች ውሃ መፍጠር ንጹህ ውሃ የማይፈጥሩልን? ለምንድን ነው? አይችሉም፣ አይቻልም። እጅግ በጣም ይሄን ነው ሊቃውንቱ ዕለተ ጠቢባን ብለው ውሃ እንዴት ተፈጠረ? እንዴት ተፈጠረ? እሳት የሚባለው ነገር እሳት ለምሳሌ ማንም ሰው ስለ እሳት ማውራት አይችልም። እኛ የምናየው ሁል ጊዜ የሚነደውን የሚቃጠለውን ነገር ነው። ክብሪት ለኩሰ የሚነደውን ነው ማውራት። እሳት ምንድን ነው ግን? እሳት በነገራችን ላይ ህልው የሚሆነው እሳት የሚታየው እሳት የሚገለጠው የሚያቃጥለው ነገር እስካለ ድረስ ብቻ ነው። እሳት ገለባ ካልሰጠኸው የለም፣ እሳት የለም። እሳት ደረቅ እንጨት ካልሰጠኸው እሳት የሚባል የለም። የሚበላው ነገር ይፈልጋል። ጨርቅ ካላቀጣጠልክለት ወይ ደግሞ የሚያቀጣጥል ጋዝ ነገር ካልጨመርክለት እሳት የሚባል ነገር የለም። እና እጅግ በጣም የሚገርም ተፈጥሮ ነው። እነዚህ አራቱ ባህሪያት የሚባሉ ነፋስ ምንድን ነው? ነፋስ ውስጥ ያሉ ነፋስ ሲባል ዝም ብሎ ይሄን የኦክስጅን ምናምን የምንለው ብቻ አይደለም። ኦክስጅን ራሱ እንዴት ተፈጠረ? ናይትሮጅን እንዴት ተፈጠረ? እነ krypton noble gases የሚባሉት እንዴት መጡ? ይህን ማብራራት አይቻልም። እና እነዚህ እሁድና ሰኞ ዕለታተ ጠቢባን የጠቢባን ሥላሴ ቀናት ተብለው ይጠራሉ። ይሄ አንድ የሚያስገርም ነገር ነው። ይሄ አንድ የሚያስደንቅ ነገር ነው። ከነዚህ መፈጠር በፊት ደግሞ ሌላ ጨለማ አለ። ያ ሌሊት ተብሎ ነው የሚጠራው። ሌሊት ይባላል። ቀንን ሌሊት ይቀድመዋል። እንደው እየሰፋ እንዳላከብድባችሁ ሌሊት ቀንን ሌሊት ይቀድመዋል። ለምሳሌ አሁን የእሁድ ሌሊት የሚባለው የትኛው መሰላችሁ? መላእክት የተፈጠሩበት፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ያ ሌሊት ተብሎ ይጠራል። ግን ሌሊት የሚባለው እሱ ብቻ አይደለም። ከዛ በፊት ያለው በሙሉ ዘመን የማይቆጠረው በሙሉ እሱ ጨለማ ሌሊት ተብሎ ነው የሚጠራው። መገለጽ ስለማይችል ማለት ነው። እንዳልኳችሁ ነው። ስጀምር ማብራራት ይከብዳል ብያችኋለሁ። ያንን የማናቀውን ዘመን ቅዱስ ዮሐንስ ወንጌላዊ መጀመሪያ ብሎ ጠርቶታል። ምን ብሎ ጠርቶታል? መጀመሪያ። አንድ ልብ ማለት ያለባችሁ ደግሞ ምንድን ነው? በመጀመሪያ ቃል ነበረ ሲል ይኸውላችሁ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል ሙሴ። በመጀመሪያ እግዚአብሔር ሰማይና ምድርን ምን አለ? ፈጠረ እንጂ ሰማይና ምድር ነበሩ አይልም። አልነበሩማ የሉም፣ የተፈጠሩ ናቸው። ወንጌላዊው ቅዱስ ዮሐንስ ግን ተጠንቅቆ በመጀመሪያ ቃል ተፈጠረ አይደለም ያለው። በመጀመሪያ ቃል ምን አለ ነው ያለው? ነበረ። በደንብ ትኩረት እንድታደርጉበት ነው። መጽሐፍ ቅዱስን ስታነቡ አሁን እነዚህን ነግራችሁ ለካ እንደዚህም አይነት አለው እንዴ፣ ለካ እንደዚህም ይታያል እንዴ እያላችሁ ቃላቶቹን በደንብ እያስተዋላችሁ እንድታነቧቸው ፈልጌ። በመጀመሪያው ቃል ተፈጠረ አይደለም የሚለው፣ በመጀመሪያው ቃል ነበረ። ነበረ ካለ ደግሞ ፍጡር አይደለም። ስለዚህ በመጀመሪያ ቃል ነበረ ብሎ የሚገልጠው የኢየሱስ ክርስቶስን ቀዳማዊነት፣ አምላክነት ይህንን የሚያሳይ ነው ማለት። በመጀመሪያው ቃል ነበረው ብሎ የትኛው ቃል? የትኛው ቃል? ቃል በጠቅላላ ሁለት አይነት ቃል ነው ያለው። ስንት አይነት ቃል ነው ያለው? ይሄን ነግራችሁና አጠቃልላለሁ። እስኪ ሁላችሁም በሉ፣ ዝርው በሉ። ዝርው ቃል፣ አካላዊ ቃል። ዝርው ቃልና አካላዊ ቃል የሚባል ሁለት ነገሮች ናቸው ያሉት። የትኛው ቃል ነው? ምክንያቱም አሁን ዝም ብሎ እኔ የምናገረው ቃል አለ።
እናንተ የምትናገሩት ቃል አለ። በቴሌቪዥን የምንሰማው ቃል አለ። በሬዲዮ የምንሰማው ቃል አለ። በየመንገዱ የምንሰማው ቃል አለ። Record አድርገን በስልካችን በኮምፒውተሮቻችን የምንሰማቸው ቃላት አሉ። በመጀመሪያው ቃል ነበረ ብሎ ሲናገር የትኛው ቃል ነው? ይሄ የዮሐንስ ወንጌል ሲጻፍ ቅዱስ ዮሐንስ ወንጌላዊ በነበረበት ዘመን ይሄ ቃል የሚለው በግሪኩ ቋንቋ ሎጎስ ተብሎ ነው የሚጠራው። ይሄ ሎጎስ የሚለው ቃል በጣም በጣም ሰፊ ጥበብን የሚያሳይ፣ አመክንዮን የሚያሳይ፣ ፍልስፍናን የሚያሳይ፣ እውቀትን የሚያሳይ፣ ማስተዋልን የሚያሳይ፣ ድርጊትን የሚያሳይ ነው። ይሄ ሎጎስ የሚለው ቃል ቃል ብቻ አይደለም። በጣም በጣም ሰፊ ትርጉም ያለው እና የእኛ ሊቃውንት ያስቀመጡትን ብቻ ልንገራችሁ። ዝርው ቃል የሚባለው እኔ የምናገረው ቃል፣ እናንተ የምትናገሩት ቃል፣ የሰዎች ቃል፣ ጠቅላላ የመላእክት ቃል፣ ነቢያት ትንቢት የተናገሩበት ቃል እና ደግሞ ነቢያት እግዚአብሔር እንዲህ አለኝ ብለው የሰሙት ቃል፣ ያ ቃል ዝርው ተብሎ ይጠራል። አአትሪኮን፣ ቦርፎሪኮን፣ አአትረጋውን ተብሎ የሚጠሩ ሶስት ቃላት አሉ። ቃላተ መላእክት፣ ቃላተ ሰብእ እና ነቢያት ከእግዚአብሔር የሰሙት ቃል፣ እነዚህ ቃላት አሉ። ዝርው ናቸው፣ ብትን ናቸው። እግር የላቸው፣ እጅ የላቸው፣ ዓይን አፍንጫ የላቸው፣ ራስ የላቸው፣ አካል የላቸው። ዝርው ብትን ናቸው። አየር ላይ የሚቀመጥ ነው። በጣም ብዙ የሚባል ነገር አለ። በነገራችን ላይ ቃል፣ ይሄ የምንናገረው ቃል አገርን የመገንባት፣ አገርን የማፍረስ፣ ትውልድ የማሳደግ ቃል ዝም ብሎ እንዳይመስላችሁ። በምንድን ነው በዚህ መገለጥ ያስፈለገው የሚለውን እሱን ማየት ከፈለጋችሁ ቃል ምንድን ታውቃላችሁ? ቃል ውሃ እንደሚበክል ሰምታችሁ ታውቃላችሁ? ውሃ መበከል መመረዝ ይችላል ቃል። ትውልድ ያመክናል ቃል። ቃል እርጉዝ ሴት ጽንሱን እንድታስወርድ ሁሉ የማድረግ አቅም አለው ቃል። በጣም ብዙ ትርክቶች ስላሉ ነው። አሁን ያለንበት ሀገራዊ ሁኔታ የቃል ውጤት ነው፣ የትርክት ውጤት ነው። የሆኑ ሰዎች የሆነ ጊዜ ታሪክ ጸሐፊ ሆኑና የሆነ የሆነ ነገር ጻፉ። ከዛ ያንን ለሆነ ትውልድ ነገሩት ደጋግመው። ሙሴን ቃል ነው የገነባው። የእናቱ ቃል ጡት ብቻ አይደለም ያጠባችው፣ ነግረዋለች፣ ቃል ነግረዋለች። እግዚአብሔር ከኛ ይወለዳል ብላ ነግረዋለች። እና ሙሴ ይህን ቃል ይዞ ያን ቃል እየጠባ አድጎ ጨካኝ ያደረገው፣ የክርስቶስን መከራ ለመቀበል ከሕዝቡ ጋር መከራ ለመቀበል የመረጠው፣ የፈርዖንን ቤተ መንግስት የናቀው ያደገበት ቃል ነው። ይህ ትውልድ የሚያድግበት ቃል እጅግ በጣም ክፉ ቃል ነው። እጅግ በጣም እናቱን እየተሳደበ፣ አባቱን እያንቋሸሸ፣ ብሔርተኝነትን እየሰበከ፣ ዘረኝነትን እየተናገረ፣ እሱን በሚዲያ ወጥቶ እየተናገረ፣ በእሱ አይምሮ ብቻ እንዳይቀር፣ በእሱ ልብ ብቻ እንዳይቀር፣ ሌላው እንዲበከል ወጥቶ ቪዲዮ ቀርጾ በዩቲዩብ፣ በቲክቶክ፣ በፌስቡክ በምናምን እየለቀቀ ይሄ ትውልድ እንዲመክን ያደረገው ቃል፣ ባዶን እንዲከስር ያደረገው ቃል ነው። ክፉ ቃል ቅዱስ ጳውሎስ ይናገራል። ኤፌሶን ምዕራፍ 4 ቁጥር 29 ላይ እንዲህ ይላል፣ ለሚሰሟችሁ ጸጋን የሚቀበሉበት እንዲሆን እንጂ የሚያንጽና የሚጠቅም ካልሆነ ማናቸውም በጎ ቃል ካልሆነ በስተቀር ክፉ ቃል ከቶ፣ ክፉ ቃል ከቶ ከአፋችሁ አይውጣ ነው። ያፈርሳል፣ አገር ያፈርሳል። በጣም ከባድ። አንዳንድ አባቶች እናቶች ክፉ ቃል ሲሰሙ ውይ ጌታዬ ምናለ ይሄን ባታሰማኝ፣ ይሄን ሳልሰማ ብትወስደኝ ብትገለኝ የሚሉ አባቶች እናቶች አሉ። ቃል ክፉ ስለሆነ ማፍረስ ይችላል፣ ቃል መስራት ይችላል። እና በጎ ቃል መናገር ይሄን መለማመድ ያስፈልጋል። ወደ ቤታችሁ ስትገቡ ልጆች፣ ሕፃናት ከሚጨቃጨቁ ባለትዳሮች የሚሰሙት ቃል በጣም ከባድ ነው። መጥፎ ቃል የሚሰሙት የሚማሩት ስድብ። ለምንድን ነው በዚህ ዘመን ስድብ የበዛው? በረከት ከአፋችን የማይታጨደው፣ ምስጋና ከአፋችን የማይወጣው፣ አመሰግናለሁ የሚለውን ይቅርታ የሚለውን ቃል የፕሮቶኮል ብቻ አድርገን ያስቀረነው ለምንድን ነው? ይቅርታ የምንጠይቀው መድረክ ላይ ብቻ ነው። የሆነ ሰው ነካ ሲያደርጋችሁ ብቻ ነው ይቅርታ። በቃ ህይወት አይደለም፣ ውሸት ነው እሱ። በጣም ቢረግጣችሁ፣ በጣም ቢመታችሁ ይቅርታ ቢላችሁ ይቅርታ አታደርጉለት። ገፍቷችሁ በደንብ ቢገባ ታክሲ ውስጥ ሰልፉን አቋርጦ ቢገባ ይቅርታ ብሎ ቢጠይቃችሁ ይቅርታ አታደርጉለትም። በልበት ምን አይነቱ ነው? የልቡን ሰርቶ ነው ይቅርታ የሚለው። ትንሽ ነካ አድርጓችሁ ቢሆንስ ይቅርታ ሰው ችግር የለውም። ምን ማለት ነው? ይቅርታ ፕሮቶኮል፣ ይቅርታ እንደ formal ለሆነ ንግግር ማጀቢያ አድርገን መድረክ ላይ ታዳሚዎቻችን ስላረፍድን ይቅርታ ሊል ይችላል ሰውየው። ግን እሱን ለእንትን ነው የምንጠቀምበት ለ formality እንጂ እውነተኛ አይደለም።
አመሰግናለሁ የሚል ሰው የሆነ ቃል ሊጠቀም ይችላል የሆነ ቦታ፣ ግን ትክክል አይደለም። በደንብ አይጠቀምበትም። ትርጉሙ አልገባም። ምንድን አመስጋኝ ትውልድ ለምን ጠፋ? ይህ ይቅርታ ሲሰበክለት ደሙ የሚፈላ የሚንተከተክ ትውልድ ለምን ተፈጠረ? ተሳዳቢ ሆነ። በጣም አንድን ወጣት አስነስተን እስኪ መርቅ ብንለው እኔ ቃላት አልችልበትም ነው የሚለው። የሆነ ተሳደብ ደግሞ ብንለው ያወርደዋል። ከየት መጣ? ቃል ውሃ ያበላሻል። ቃል ውሃ ያመክናል። ቃል ወላድን መካን ያደርጋል። ቃል እርጉዝ ሴትን ያስወርዳል። በጣም መጥፎ ነው እና በተቻለ መጠን ከአንደበታችን ከአፋችን የሚወጣው ነገር ምን መሆን እንዳለበት፣ ለዚህ ነው ክርስቶስ በቃል የተገለጠ። ይሄ ዝሩ የሚባል አየር ላይ ይቀመጣል። ጌታ እንዲህ ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 37 ላይ እምቃልከ ትጸድቅ ወእምቃልከ ትትኮነን ይላል። ከቃልህ የተነሳ ትጸድቃለህ ይላል። ከቃልህ የተነሳ ደግሞ ይፈረድብሃል ይላል። ማንም ሰው ሲኦል የሚገባው በእግዚአብሔር አይደለም። ራሱ ወዶ በቃሉ ራሱ ፈልጎ ተስማምቶ በስራው ነው ፍርዱን ተቀብሎ የሚወርደው። ቃል የሚባለው እሱ ነው። እንዲያውም እንዲህ ይላል ወኩሉ ዘይነብብ ንባበ ጽሩአ ያገብኡ ሎቱ ቃለ በዕለተ ደይን ይላል። ይህ ክፉ ቃል የማይረባ ነገር የሚናገር ሰው በዕለተ ምጽአት በፍርድ ቀን ያንን ቃል ያመጡበታል። እና ቃል እጅግ እንደው ከአፋችን ክፉ ቃል እንዳይወጣ እርሱ ይርዳን። ይሄ ዝርው ቃል ተብሎ ይጠራል። ዝርው ማለት ብትን ማለት ነው። አየር ላይ ይቀመጥ። ሰምታችሁ ታውቃላችሁ ወጣቶቹ? ወደፊት የሚመጣው ቴክኖሎጂ ምናልባት አላውቅም። ለምሳሌ የነ አልበርት ኤንስታይንን ንግግሮች ከአየር ላይ ማውረድ፣ የድምፁን wave ፈልጎ ስለ energy የተናገረው፣ ስለተለያዩ ፎርሙላዎች የተናገረው፣ ለምሳሌ E is equal to mc square የሚል ፎርሙላ አለ። እስካሁን ስራ ላይ ያልዋለ ዝም ብሎ ፎርሙላ ብቻ የሚታወቅ። ስለዚህ ጉዳይ የቀመረው ኤንስታይን ነው። ምን እንዳለ የሚታወቅ ነገር የለም። እና ምን ይፈለጋል? የተናገራቸው ሲያስተምር የተናገራቸው ነገሮች ከአየር ላይ ከህዋ አውርዶ እነሱን በ record መልክ ሰምቶ ተግባራዊ ማድረግ የሚል አይነት ሙከራዎች አሉ። ይሄ ብቻ ግን አይደለም። ኢየሱስ ክርስቶስ 3 ዓመት ከ3 ወር ያስተማረውን ትምህርት የተናገረው ወንጌል ላይ ያልተጻፈውን ከአየር ላይ አውርዶ መስማት በቀጥታ የሚሉ አይኑ ሀሳቦች አሉ። እኔ እንጃ ይሄ መቼ ይሆናል? እኔ አንዳንዴ እፈራለሁኝ። የምፈራው ለምንድን ነው? ይሄ ሲደረግ ዓለም እንዳታልፍ ነው የምፈራው። ሁለተኛው ደግሞ ቢሆንና ብንሰማው ብዬ ደግሞ እሱን ሳስብ እጓጓለሁ። እና በጣም ከባድ ምን ልላችሁ ፈልጌ ነው። ሊቃውንት ምን ይላሉ መሰላችሁ? የእኛ ሊቃውንት የእኛ ቃል ዘይትከዐው ውስተ አየር፣ በአየር ላይ የሚፈስ ነው፣ የሚቀመጥ ነው። የህዋ አውታር ላይ የህዋው መረብ ላይ ይቀመጣል ቃላችን፣ ይሄ የምንናገረው ቃል እና ያንን ቃል ቅዱሳን ያውቁታል። ያንን ቃል ጻድቃን ያውቁታል፣ ይገለጥላቸዋል። ያ ቃል ለበቁ ሰዎች ይገለጥላቸዋል። እዚህ የሚነገረው ክፋት፣ ዓለም ላይ የሚሰራው ክፋት፣ ዓለም ላይ የሚነገረው ስድብ ገዳም ውስጥ ላለ አንድ ባህታዊ ጆሮ ሊደርስ ይችላል። ያሳዝናል እሱ። እና ብዙ ጊዜ ይጸልያሉ፣ ያለቅሳሉ፣ ያዝናሉ። እና ይሄ በጣም ረቂቅ ነው። ይሄ ዝርው ይባላል። አካል የለውም እንዳልኳችሁ ይቀመጣል፣ ግን አካል የለውም፣ እጅ የለውም፣ እግር የለውም። አካላዊ ቃል የምንለው ግን ከሶስቱ አካላት አንዱ አካል እግዚአብሔር ወልድ አካላዊ ነው ብለን ስንጠራው እጅ አለው፣ እግር አለው፣ አካል አለው። መወሰን ግን አይቻልም። እጁ እዚህ ነው፣ እግሩ እዚህ ነው፣ ዓይኑ እዛ ጋ ነው፣ አፍንጫው እዚህ ጋ ነው፣ ሆዱ እዚህ ጋ ነው የምንለው አይደለም። ረቂቅ የሆነ አካል በዓለሙ ሙሉ የሆነ ዓለም ብቻ አይደለም፣ እኛ በማናውቀው ከዓለም ወዲያ ባለው ሁሉ ሞልቶ የሚኖር አካል። በጣም የሚደንቃችሁ አካላዊ ቃል የምንለው ወልድን ብቻ አይደለም። አብ አካላዊ ልብ ይባላል። መንፈስ ቅዱስ ደግሞ አካላዊ ሕይወት ይባላል። ይሄን ሳምንት ነግራችሁና ወደሚቀጥለው እንሄዳለን። የሳምንት ሰዎች ይበላል። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ጽሁፉን ፌስቡክ ላይ እለቀዋለሁ፣ ታዩታላችሁ። ነቃ ጥበብ ከፍ ያለው ብላችሁ search ብታደርጉ ታገኙታላችሁ። ለሳምንት በሰላም ያደርሰን። ወስብሐት ለእግዚአብሔር።